ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ሰላም፣ ጤና ይስጥልኝ። በመላ ዓለም ሆናችሁ የድንቅ ፍጻሜ ቴሌቪዥን ፕሮግራሞችን በጀመም ቴሌቪዥን እንዲሁም ደግሞ በድንቅ ፍጻሜ ቲዩብ የምትከታተሉ ቤተሰቦቻችን ጸጋና ሰላም ከሁላችሁ ጋር ይሁን። የሰነበታችሁ ወንድማችሁ አገልጋይ ያሬድ ነኝ። በወቅታዊ ጉዳይ ላይ አንዳንድ ነገሮችን update ላደርጋችሁ መጥቻለሁኝ። አንድ ሁለት ሶስት ጉዳዮችን አወራችኋለሁ። በእርግጥ ከዚህ በፊት በሰፊው ስንዘግባቸው የነበሩ የእስራኤል ሐማስ ጦርነት አንዱ ጉዳይ ነው። ሌላው አሜሪካ ላይ በጣም ከፍተኛ ልዩነት ወይም ውጥረት ፈጥሮ ያለው የፕሬዚዳንት ትራምፕ የክስ ጉዳይና ፕሬዚዳንት ትራምፕ ወንጀለኛ ተብለው የመፈረዳቸው ጉዳይ ሁለተኛው ነው። እንዲህ እነዚህ በመሰረታዊነት ጥቂት አንዳንድ ነገሮች ነግሬያችሁ ተጨማሪ ነገሮችን ነግራችኋለሁ ማለት ነው። እንግዲህ በእስራኤልና በሐማስ መካከል የተጀመረው ጦርነት ወራት አስቆጥሮ ወደ ዓመት እየተጠጋ ነው ያለው። እስራኤል ጦርነቱ እንድታቆም፣ በተለይ ደግሞ ወደ ራፋ የሆነውን ጦርነት እንድታቆም መላው ዓለም ነው ጫና ያሳደረባት። እንግዲህ ዛሬ የማወራችሁ አዲሱ ነገር ምንድን ነው? ሐማስ እስራኤል ጦርነቱን ካቆመች በየትኛውም መስፈርት ልደራደር ወይም ደግሞ የትኛውን መስፈርት ወይም ደግሞ እስራኤል የምታቀርበውን ጥያቄ ለመቀበል ዝግጁ ነኝ ማለቱ ነው አዲሱ ነገር ማለት ነው። የእስራኤል ጦር ወደ ራፋ የሚያደርገው ግስጋሴ በመላው ዓለም እየተወገዘ በተባበሩት መንግስታት ድርጅት፣ በ ICC፣ በአሜሪካ መንግስት ሳይቀር በብዙ የእስራኤል ወዳጅ ሀገራት በሙሉ እስራኤል ወደ ራፋ እንዳትገባ በጣም ከፍተኛ ግፊት ሲደረግ ነበረ። እንግዲህ ይህ ዋነኛው ከግብፅ ጋር ደግሞ ሌላ ግጭት ይቀሰቀሳል የሚል ከባድ ስጋት ስለነበረ ግብፅም በዙሪያው እየተሽከረከረች እስራኤል ወደዚህ እንዳትጠጋ እያለች ከተባበሩት መንግስታት ድርጅት ጀምሮ እስከ አሜሪካ ኮንግረስ ድረስ ወደ ሌሎችም ሀገራት ድረስ ዲፕሎማቶቿን እየላከች ስትወተውት ነበረ። ይህ ብቻ አይደለም። በኮሎምቢያ ዩኒቨርሲቲ የተነሳው የተማሪዎች አመፅ በከፍተኛ ደረጃ እየተቀጣጠለ ዓለምን በሚያዳርስበት ሁኔታ ላይ የነበረበት ዋነኛ ዓላማ እስራኤል ራፋ ውጊያ እንድታቆም ነው። እንግዲህ እስራኤል ራፋ ላይ ድል ተቀዳጀች ማለት ምናልባት የሐማስ ህልውና ሙሉ በሙሉ ያበቃለታል፣ ያቆማል ማለት ነው። ስለዚህ ሐማስ ደግሞ መጥፋት የለበትም። ሐማስን የሚፈልጉ ኃይሎች እንዳሉ ይታወቃል። ስለዚህ ሐማስ በእስራኤል ህልውና ላይ ሁልጊዜም አደጋ ሆኖ እንዲቀጥል የሚፈልጉ ኃይላት በሙሉ በእጅ አዙር እስራኤል በፍጹም ወደ ራፋ እንዳትገባ ከፍተኛ ጫና ሲያደርጉ ነበረ። በአሜሪካ ሴኔትና ኮንግረስ ላይም ከፍተኛ ውጥረት ፈጥሮ የነበረው በሪፐብሊካንና በዲሞክራት መሀል የጆ ባይደን ለእስራኤል ራፋ ውጊያ መሳሪያ አልሰጥም የሚለው ውሳኔ በጣም ሲያወዛግብ እንደሰነበተ ያው ሁላችንም እናውቃለን። ነገር ግን እስራኤል እኔ ብቻዬን በጥፍሬ ቆሜም ቢሆን እዋጋለሁ በሚል ኔታንያሁ በቁርጠኝነት ወደ ራፋ የሚያደርገው እንቅስቃሴ ቀጥሎበት እንግዲህ ሙሉ በሙሉ በሚባል ደረጃ ዋነኛውን የፊላደልፊያ ኮሪደር የሚባለውን ተቆጣጥሮ ወደ ግብፅ መውጫ ያለውን የመጨረሻውን ሊያመልጡ የሚችሉበትን ሊወጡ የሚችሉበትን የመጨረሻውን በር ስለያዘ ከዚህ በኋላ ሐማስ ወዴትም መንቀሳቀስ ወዴትም መነቃነቅ ስለማይችል በከፍተኛ ደረጃ ውጥረቱ ስለገባ ሐማስ እስራኤል የምታቀርበውን የትኛውን ቅድመ ሁኔታ ጦርነቱ እስካቆመች ድረስ እቀበላለሁ ብሎ የሞት ሽረት ውሳኔ ላይ ደርሷል ማለት ነው። ይህ እንግዲህ በአንድ በኩል አሁን የእስራኤል ድል ብቻ አይደለም የሚታየው፣ እዚህ ጋር እስራኤል ማሸነፏ ብቻ አይደለም የሚታየው። እስራኤል እስካሁን ድረስ በዚህ ጉዳይ ላይ አዎንታ ፈቃዷን ባትገልጽም፣ እቀበላለሁ ባትልም፣ ምክንያቱም እስራኤል እስከ መጨረሻው ድረስ ዓላማዋ አንደኛ hostage ኦችን ማስለቀቅ ነው። ሁለተኛ ደግሞ ሐማስን totally ፍጹም ተመልሶ እንደገና ጋዛ ላይ መግዛት እንዳይችል፣ ሐማስ የሚባል ድርጅት እንደገና ጋዛ ላይ ቀጣይ ሕይወት እንዳይኖረው ካለውን እስራኤል ሁልጊዜም ቢሆን አደጋ ውስጥ ናት የሚል ሐማስን የማጥፋት ዘመቻ ነው የእስራኤል ዓላማ ማለት ነው። That's why እስራኤል ያልተመለሰችው።
እስራኤል ጦርነቱን እየገፋችበት ሄዳ ወደ ግብፅ ሊወጡ የሚችሉበትን የመጨረሻ ግብፅና ራፋን የሚያገናኝ በጣም ረጅም ከ15 miles የማያንስ tunnel ተገኝቷል። እዛ ላይ በጣም ከፍተኛ rocket launcher ኦችና በመሳሪያ የተሞላ tunnel ወይም ዋሻ ነው ያገኘችው ማለት ነው። እና በጣም የተዘጋጁ፣ ሊተኮሱ የተዘጋጁ እጅግ በጣም ብዙ ሮኬቶችን ይዛለች። በጣም ብዙ መሳሪያ ይዛ የመሳሪያ ክምችቶችን እዛ tunnel ውስጥ ትተው ነው የሐማስ ሰራዊቶች፣ ሚሊሻዎች የሸሹት ማለት ነው። እንግዲህ በዚህ እስራኤል ያው የሚከፈለውን ዋጋ እየከፈለች ድሉ ግን ድልን የምትፈልገውን ድል እያረጋገጠች ወደ ጃባሊያ እያለፈች ነው ያለችው እና እዛ ላይም ከፍተኛ ድብደባ እያደረገች ነው ያለችው። እስካሁን ድረስ እንግዲህ በኔታንያሁ ላይ የጦር ወንጀለኛነት ክስ ከመመስረት ጀምሮ እስራኤል አጠቃላይ እንደ genocide ወይም ደግሞ ጅምላ ጭፍጨፋ እንዳካሄደች ከሚከሰው የደቡብ አፍሪካ ቅስቀሳ ጀምሮ በጣም ብዙ ዓለም አቀፍ ጫናን ተቋቁማ እስራኤል አሁን ነገሩን ቀጥላበት ነው ያለው። ነገር ግን ሐማስ የማይቋቋምበት ደረጃ ላይ ስለደረሰ እስራኤል ሁሉንም hostage ኦች፣ ታጋቾች በሙሉ እለቃለሁኝ፣ እስራኤል ጦርነቱን ብቻ ታቁም በሚል የትኛውንም ቅድመ ሁኔታ ለመቀበል መስማማቱን ገልጸዋል ማለት ነው። እንግዲህ ከዚህ ጋር ተያይዞ ይሄ በዚህ እንዳለ ማለት ነው፣ እስራኤል already የራፋና ግብፅን መውጫውን ስለተቆጣጠረች እዛ ተጠግቶ ያለው የግብፅ ጦር ጋር በነበረው ተኩስ ወደ ሁለት የሚጠጉ የግብፅ ወታደሮች ሞተዋል። በዚህ ምክንያት በጣም ከፍተኛ ውጥረት አሁንም በግብፅና በእስራኤል መካከል የሚፈራ ውጥረት አልቀረም፣ እሱ መጥቷል ማለት ነው እና እዚህ ደረጃ ላይ ተደርሷል ነገሩ። ልብ በሉ፣ ሁልጊዜም ቢሆን በትንቢታዊ calendar መሰረት የጎግ ማጎግ ሰልፍ አለ። ይሄ ማለት ከቤተክርስቲያን ንጥቀት በፊት እኛ በሕይወት እያለን የምናየው ሰልፍ ነው። የጎግ ማጎግ ሰልፍ ራሻ የምትመራው የአረብ ሀገራት ሰልፍ ነው። የአረብ ሀገር ስንል እንግዲህ በግማሽ ጎኗ አፍሪካ፣ በግማሽ ጎኗ ደግሞ አረብና የአረብ ሊግን የመሰረተችው ግብፅ ዋነኛዋ ናት ማለት ነው። ዋነኛዋ የእስራኤል ቀንደኛ ጠላት ግብፅ ናት። ስለዚህ ግብፅ በፍጹም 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 ከእስራኤል ጋር ጦርነት ሳትጀምር የጎግ ማጎግ ሰልፍ ሊነሳ ስለማይችል ከዚህ በፊት የደቡብ መንግስት ማን ነው በሚል የደቡብ መንግስት ከጎግ ማጎግ ሰልፍ አስቀድሞ ለጦርነት እንደሚመጣ ዘግቤላችሁ ነበርና አሁንም ይሄ በግብፅና በእስራኤል መካከል ያለው ውጥረት በከፍተኛ ደረጃ እየጨመረ ሄዷል። ራፋ ላይ የሐማስ አቅም እየተዳከመ በሄደ ቁጥር ግብፅ ደግሞ በዛው ልክ ደግሞ ጦሯን አስጠግታ፣ ወደ ድንበር አስጠግታ በመጠባበቅ ነው ያላችሁ። Even ተኩስ ወደ መለዋወጥ ደረጃ እየደረሱ ያሉበት ሁኔታ ነው ያለው እና ነገሩ አሁንም አልበረደም። ነገሩ ግን እኛ እንዲበርድ ነው የምንፈልገው። ግን ዘመን ያመጣውን ዘመን ብቻ ነው የሚመልሰውና ጸሎትም ሊመልሰው አይችልም ቤተሰቦች። ስለዚህ ይሄ የሐማስና የእስራኤል ጦርነት እዚህ ጋር ነው ደርሶ ያለው ማለት ነው። ሁለተኛው ለዛሬ ላወራችሁ የፈለጉት የፕሬዚዳንት ትራምፕ ለሁለተኛ ጊዜ ለምርጫ እየተወዳደሩ ያሉትና ሪፐብሊካን ወክለው ለመጨረሻ ከጆ ባይደን ጋራ November 5 ላይ የምርጫ የመጨረሻ ውድድር የሚያደርጉት ዶናልድ ትራምፕ ኒውዮርክ ላይ በቀረበባቸው ክስ እንግዲህ ከመላው አሜሪካ የተውጣጡ 12 ዳኞች ቀርበው የትራምፕን case ተመልክተው ምርጫ ማጭበርበር፣ hush money ወይም ደግሞ ገንዘብ ሚስጥር ላለማውጣት ገንዘብ መስጠት የመሳሰሉ በጣም ብዙ ክሶች ቀርበውባቸው እነዚህ 12 ዳኞች በ34 ወንጀል ትራምፕን ከፍተኛ ወንጀለኛ ብለው ፍርድ አስተላልፈውባቸዋል፣ ሐሙስ ዕለት ማለት ነው። እዚህ እንግዲህ የፕሬዚዳንት ትራምፕ ወደ ስልጣን መምጣት በመንፈሳዊ ዓለም ላይ ራሱን ችሎ የሚጠበቅ ነገር ነው። በተለይ ታውቃላችሁ፣ በእስራኤል ዳግማዊ ቂሮስ ተብሎ ሐውልት የቆመላቸው ፕሬዚዳንት ትራምፕ ናቸው። ምናልባት አሁን ጆ ባይደን በነበሩበት ቦታ ላይ ፕሬዚዳንት ትራምፕ ኖሮ ቢሆን ኖሮ ምናልባት ጦርነቱ ይህን ያህል ጊዜም ላይሄድ ይችላል ተብሎ ሊገመት ይችላል። ለምን? በጣም ጥብቅ የእስራኤል ወዳጅ ከመሆናቸውም በላይ ሴት ልጃቸውን ለአይሁዳዊ ያሬድ ኩሽነር ለሚባል አይሁዳዊ የዳሩ ሰው ናቸው። ከዚህ አንጻር የኚህ ሰው ወደ ስልጣን መምጣት ከማንም በላይ እስራኤል ትፈልገዋለች፣ በጣም ትፈልገዋለች። ለምን? በፍጹም በፍጹም በእስራኤል ላይ ምንም አይነት ማዕቀብ ሊያደርጉ አይችሉም። ስለዚህ የጆ ባይደን በ34 የክስ ክሶች ወንጀለኛ ተብለው መፈረዱ፣ ፍርድ መሰጠቱ በጣም በጣም ከፍተኛ ውጥረት ፈጥሯል። ውጥረቱ ምንድን ነው? እንግዲህ በአሁኑ ሰዓት በከፍተኛ ደረጃ ምርጫውን እየመሩ ያሉት ወይም ደግሞ ከፍተኛ ድጋፍ፣ የህዝብ ድጋፍ እያገኙ ያሉት ፕሬዚዳንት ትራምፕ ናቸው።
ስለዚህ በከፍተኛ ደረጃ የሚቀጥለውን ምርጫ፣ የአሜሪካን ፕሬዚዳንታዊ ምርጫ በከፍተኛ ደረጃ በብዙ ስቴቶች በተደረገው የቅድመ ምርጫ፣ ቅድመ ውድድር ምርጫ ከፍተኛ ሽፋን፣ ከፍተኛ የህዝብ ተቀባይነት ያገኙት ፕሬዚዳንት ትራምፕ ናቸው። እውነት ለመናገር በአሜሪካ በአሁኑ ሰዓት ከፍተኛ የኑሮ ውድነት አለ። ከፍተኛ የሆነ የወንጀል ፍጸማ አለ። በጣም ከፍተኛ የሆኑ ፍርሃቶችና ስጋቶች አሉ። ከዚህም በላይ ደግሞ ጆ ባይደን ድንበር ከፍተው በጣም ብዙ ኢሚግራንቶች ወይም ስደተኞችን በመቀበላቸው ምክንያት አሜሪካ ላይ በጣም ራሱን ችሎ ከፍተኛ ውጥረት ተበራክቷል። ራሱን ችሎ ለብዙ ወንጀሎችና ለብዙ አደጋዎች ምክንያት ሆኗል ማለት ነው። ስለዚህ አሜሪካውያን የነጭ ደጋፊ ናቸው ብለው ሲነቅፏቸው የነበሩትን ፕሬዚዳንት ትራምፕን እንደገና ጥቁሮችን ጭምር ማለት ነው፣ ጥቁሮች ጭምር ትራምፕን ለመምረጥ በከፍተኛ ደረጃ ተነሳስተው ነው ያሉትና even ትራምፕን እንኳን በዚህ በፍርድ ሂደት አይደለም በምርጫ እንኳን ተሸንፈዋል ቢሉ የአሜሪካ ሕዝብ ሊቀበል የሚችልበት ደረጃ ላይ መድረሱን ማመን ይከብዳል፣ አሁን ባለው ሁኔታ ማለት ነው። ከዚህ አንጻር እንግዲህ ደጋፊዎቻቸው ከፍተኛ የሆነ የአመፅ ቅስቀሳ እያደረጉ ናቸው ያሉት። በጣም ከፍተኛ የአመፅ ቅስቀሳ እያደረጉ ናቸው ያሉት ማለት ነው። በእያንዳንዱ social media በሙሉ የፕሬዚዳንቱ ደጋፊዎች በጣም ከፍተኛ የአመፅ ቅስቀሳና የእርስ በርስ ግጭት ሊነሳ እንደሚችል ከባድ ውጥረት ተፈጥረዋል። እንግዲህ ዶናልድ ትራምፕ ይህንን ክስ በፍጹም ሊቀበሉት ያልቻሉት ብቻ አሳፋሪ በማለት ነው የገለጹት። Shame ብለው ነው የገለጹት ማለት ነው። አሳፋሪ ብለው ነው የገለጡት ማለት ነው። ምክንያቱም እሳቸው ራሳቸው እንደ ፖለቲካ እስረኛ እየቆጠሩ ነው ያሉት። እኔ አሁን የፖለቲካ እስረኛ ነኝ። በአሜሪካ ታሪክ ብዙ አይነት ጥፋት ተገኝቶባቸው በዚህ ደረጃ የተከሰሱ ፕሬዚዳንቶች የሉም። እዚህ እኔን ከምርጫ ለማግለል የሚደረግ ትግል ነው ብለው በግልጽ እየተቃወሙ ነው ያሉትና ቀጥታ ይህንን ክስ ወደ Supreme Court ወይም ደግሞ ወደ መጨረሻው ችሎት ወስደው እዛ የመጨረሻውን ፍርድ ለመቀበል መዘጋጀታቸው አይቀርም ነው የሚባለው። በዛ ያሉ ደግሞ ዋናው ዳኛ የፕሬዚዳንቱ ወዳጅ እንደሆኑ ስለሚነገር ምናልባት የተሻለ ውጤት ሊመጣ እንደሚችል እየተገመተ ነው። ይህም ሆኖ ሙሉ በሙሉ በሚባል ደረጃ ሪፐብሊካኖች ትራምፕ ቢያሸንፍ ሪፐብሊካኖች ስለሚያሸንፉ የሪፐብሊካኑ አፈ ጉባኤ ጆንሰን በከፍተኛ ደረጃ ይሄንን ፍርድ ፊት ለፊት እንቃወማለን፣ ይሄ ትራምፕን የማሸነፋቸው ግምት በጣም እየጨመረ ስለመጣ ከውድድር ውጭ ለማድረግ የተሄደበት ዘመቻ ስለሆነ ፍጹም ልንቀበለው አንችልም፣ በሙሉ ኃይላችን እንታገለዋለን በማለት የሪፐብሊካን አፈ ጉባኤ ጆንሰን ቃላቸውን ሰጥተዋል ማለት ነው። እንግዲህ ስለዚህ አሜሪካ ላይ በጣም በዚህ ሁኔታ ውጥረት አለ። ፕሬዚዳንቱ ባይመረጡ ቀጥሎ ምን ይፈጠራል የሚለው ነገር በጣም ለብዙዎች ከባድ ፍርሃትና ስጋት ሆኖ ነው ያለው። ግን በጣም ብዙ መንፈሳዊ የሚባሉ ሰዎች ሰውየው ወደ ስልጣን ተመልሰው ሊመጡ እንደሚችሉ እንደሚናገሩ አልፎ አልፎ እንሰማለን። እንግዲህ ሌላው ደግሞ ዩክሬን ላይ ያለው ነገር ነው። ዩክሬን ላይ ያለው ከራሻ ጋር ያለው ነገር እንደገና እንደ አዲስ እያገረሸ አሜሪካና ኔቶ በጣም ብዙ ሰራዊቶችና መሳሪያዎች ወደ ዩክሬን ልከው እንደገና ከራሻ ጋር ያለው ጦርነት እንደ አዲስ እያገረሸ ነው ያለው። ዓለም ወደ ከባድ የሚያስፈራ ጦርነት እየመጣች ነው ያለችው። ቻይናም እንደዚሁ ታይዋን ደሴቷን ታይዋንን ግዛቴ ናት በሚል ከባ ምናልባት የመጨረሻውን ፊሽካ እየጠበቀች ነው ያለችው። እንደዚሁም ልክ እዛም ላይ ከ17 ሺህ ጦር በላይ የአሜሪካ ጦር ታይዋን ላይ ሰፍሮ ቻይናን ለመመከት እንደዚሁ በከፍተኛ ደረጃ በውጥረት ነው ያለው። እንደዚሁም ደግሞ በሰሜን ኮሪያና በደቡብ ኮሪያ መካከል ከባድ ግጭት እየተቀሰቀሰ ያለበት ሁኔታ ነው ያለውና እንግዲህ መጽሐፍ ቅዱስ ጌታ ኢየሱስ ጦርን የጦርን ወሬ ትሰሙ ዘንድ አላችሁ ሲል ይህን ዘመን የሚያሳይ ነው ማለት ነው። ጦርን የጦርን ወሬ ትሰሙ ዘንድ አላችሁ ካለ በኋላ ሁለት ምልክቶች ነው ጌታ የተናገረው። የመጀመሪያው ምልክት ብዙዎች በስሜ ይመጣሉ፣ ብዙዎችንም ያስታሉ አለ። ይሄ የመጀመሪያው የክርስቶስ ተቃዋሚ ነው። ሁለተኛው ደግሞ ጦርን የጦርነቱን ወሬ ብሎ ከባድ ጦርነቶች በዓለም ላይ እንደሚነሱ ከተናገረ በኋላ አትደንግጡ፣ ነገር ግን ጊዜው ገና ነው አለ። እነዚህ ከጀመሩ ቆይተዋል ማለት ነው። አሁን ከዚህ በኋላ የመጡ ጦርነቶች ግን እንደባለፉት ሁሉ አይደሉም። ከዛም ጭምር የባሱ ጦርነቶች በዓለም ላይ ይጠበቃሉና ትልልቅ የምንላቸው ሀገሮች ሲዘጋጁ የኖሩትን ኒውክለር ጭምር ይዘው ወደ ጦርነት ሊገቡ የሚችሉበት በጣም የሚያስፈራ ሁኔታ ነው ያለው። ዞሮ ዞሮ እግዚአብሔር ዛሬም በመከራ ቀን መሸሸጊያውን አምላክ ስለሆነ ወደ እግዚአብሔር በመጠጋት ነፍስን ለታመነ ፈጣሪ አደራ በመስጠት ነፍስን ማዳን ነው። በየትኛውም ሰዓት ምን ሊፈጠር እንደሚችል ከዚህ በኋላ በሚኖረው ሕይወት ማንም ሰው እርግጠኛ መሆን አይችልም። አሁን ስለመኖራችን ነው እንጂ ከዚህ ሰዓት በኋላ ምን እንደሚፈጠር ማንም ሰው እርግጠኛ መሆን አይችልም። ከሁሉ በላይ የነፍሳችሁን መዳን ያልተቀበላችሁ ወገኖች፣ ነፍሳችሁን ሊያድን የሚችለው በመስቀል ላይ ስለ ሁላችን ቤዛ የሆነው የእግዚአብሔር ልጅ ኢየሱስ ክርስቶስን በማመን የነፍሳችሁን ድነት አሁን እንድትቀበሉ በጌታ ፍቅር ጠይቃችኋለሁ። እቺ እስትንፋስ የምትቆረጥበት ቀን ይመጣል። እቺን እስትንፋስ አስገብተን አየር ማስወጣት ማንችልባት ሰዓት ትመጣለች። ያ ከመሆኑ በፊት ግን ኢየሱስ አንተ ጌታዬ ነህ፣ ከአንተ ውጭ አዳኝ የለኝም፣ ኃጢአቴን በደምህ እጠብልኝ፣ አንተ ብቻ ሕይወቴ መድኃኒቴ ነህ፣ ሕይወቴን ላንተ አሳልፌ ሰጠው ብሎ በእምነት ለኢየሱስ ራስን መስጠት ያስፈልጋል። እንደዚህ ከሆነ በየትኛውም ሰዓት ዳዊት እንዳለው ተራሮች ወደ ባህር ልብ ቢወሰዱ የሚያስደነግጠን ነገር አይኖርም። ምድርና ሰማይ ቢጋጩ የሚያስፈራን ነገር አይኖርም። ባህር ተከልብሶ ምድርን ቢሸፍናት የሚያስደነግጠን ነገር አይኖርም። ለምን? ሕይወታችን ዘላለማዊ ተደርጓል ማለት ነው። እና እነዚህ መረጃዎች ነው ይዤላችሁ የመጣሁት። ምላችሁ ነገር ንስሐ ያልገባን በዚህ መንገድ ንስሐ እንግባ። ሌሎቻችን ግን አብዝተን እንጸልይ እንጸልይ። እኛና ከእኛ ጋር ያሉትን ማዳን እንችላለን። ጸጋ ሰላም ከሁላችሁ ጋር ይሁን። እኔ ለምጽአቱ ድምፅ ነኝ። ተባረኩ።
መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ።